ሰላም ወዳጆች፣ እንዴት ናችሁ? ዛሬ እጅግ በጣም exciting የሆነ topic ነው ያለን። ስለ ነፍስ ነው የምናወራው። ካርል ዩንግ በግሉ በራሱ በነበረው journey ስለ ነፍስ ያገኛቸውን ሀሳቦች in detail እናወራለን። ለየት የሚያደርገው ምንድን ነው? ዩንግ ነፍስ የሚባለውን ሀሳብ ለማወቅ በጣም ጉጉት ነበረው። Which means አላማው ምንድን ነው? ከነፍስ ጋር ብቻ የተያያዘ ሳይሆን የውስጡን ዓለም፣ internal world፣ የውስጣችንን ዓለም፣ ይሄ unconscious የምንለውን ወደ ውስጥ ለመመርመር ከባድ ፍላጎት ነበረው። እና ያንን ባደረገበት፣ በመረመረበትና ራሱን ለማየት በሞከረበት ሂደት ውስጥ አንደኛው ያሰበው ወይም ደግሞ በ scientific community ውስጥ ያለ ሰው ቢሆንም ነገር ግን ያው በ scientific community ውስጥ ሆኖ ስለ ነፍስ ስለመሳሰለው ነገር ማውራት፣ ስለ consciousness ምናምን ማውራት፣ እነዚህ ከባድ ጥያቄዎች፣ ወሳኝ ጥያቄዎች ናቸው። ነገር ግን scientific community ው ለረጅም ጊዜ avoid ሲያደርጋቸው ኖሯል። ምናልባት አሁን በጊዜ ሂደት consciousness ም ተቀባይነት እያገኘ አንዳንድ ጥናቶች እያየን ነው እና የነፍስም እንደዛ አይነት ሙከራዎች መኖራቸው አይቀርም in detail ወደፊት። So የካርል ዩንግ የነፍስ ሀሳብ ምንድን ነው? ሳይንቲስት ሆኖም ለምን ወደዛ መሄድን መረጠ? ስለ ነፍስ ምን አይነት ሀሳብ አለው? ምን አይነት አዲስ ነገር አምጥቷል? የሚሉትን እናያለን። ምክንያቱም መጽሐፍ ራሱ እንደሚለው አንድ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? Or ምን ይረባዋል? ይላል። እና ማለት ምንድን ነው ነፍስን ማጉደል ራሱ? ከነፍስ ጋር የሚደረግም ግንኙነት አለን። ነፍሳችንም የምትፈልገው ነገር አለ ማለት ነው። በመሰረታዊነትም አንድ ሰው ይሞታል። ከሞተ በኋላ ይሄ ምድራዊ የሆኑት ከምድር የተወሰዱት የሰውነት አካሉ ይፈርሳል፣ ይበሰብሳል። የሚቀረውና የሚተርፈው ዘላለማዊና እውነተኛ ማንነቱ ነፍስ ናት ካልን ያቺ ነፍስ ግን ምንድን ናት? ስራዋ ምንድን ነው? ተግባሯ ምንድን ነው? ተፈጥሮዋ ምንድን ነው? የመሳሰሉት ነገሮች። እነዚህ ጥያቄዎች በጣም ነፍስ የምንለው ራሱ ሀሳቡ በተለመደው ሳይንሳዊ logical በሆነው፣ reasonable በሆነው፣ experimental በሆነው መንገድ ወይም ደግሞ proof በሚደረጉ አንዳንድ፣ I don't know፣ ወይ በማሽን ወይ በምናምን ልንመረምረው የማንችለው ነገር ስለሆነ፣ በተጨማሪም እኔም በግሌ እንዳለኝ እምነት ነፍስ subjective ነው። አንድ ሰው ለአንድ ሰው ወይም ለሌላ ሰው ነፍሱን እንዴት ነው በተጨባጭ በሆነ መንገድ ሊያስነካው፣ ሊያስጨብጠው፣ ሊያሳየው አይችልም። ይሄ ነፍስ የሚባለው journey ሁሉም ሰው በየግሉ የሚሄደው journey ነው። ከሌላ ሰው ጋር ራሱ ከቤተሰብ ጋር፣ ከፍቅረኛ ጋር፣ ከጓደኛ ጋር በጋራ የሚካሄድ journey አይደለም። It's ወደ ውስጥ የሚካሄደው journey ለብቻ ነው የሚካሄደው። ሌሎች material ኦች፣ insight ኦች አንዳንድ መንገድ ለመጀመር ሊጠቅሙን ይችሉ ይሆናል። ሺህ መረጃ ብንሰበስብ ግን journey ው የግል ነው፣ የራስ ነው። ማለት ያ ሁሉ መረጃ እንደውም መብዛቱ ያሳስት ይሆናል እንጂ ሙሉ ለሙሉ ይጠቅማል የሚል ሀሳብ ማንሳት አስቸጋሪ ይሆናል። በመረጃና በ map የሚካሄድ ነገር ስላልሆነ። ግን ዩንግ ብዙ ጊዜ በነገራችን ላይ cartographer ይሉታል። ይሄ inner world ን map በማድረግ፣ ለ inner world ካርታ በመስራት ነው የሚታወቀው። So አንደኛው ደግሞ የ inner world ዋናው እንደ concept ም እንደ ሀሳብም soul ኣችን ነው። So ዩንግ ስለ soul ያለው ሀሳቦች ምንድን ናቸው? ምን አይነት አዳዲስ ነገሮች አመጣ? ከውስጡ further ደግሞ develop መደረግ ያለባቸውንም እናወራለን። ወደፊት ስለ soul በጣም ተከታታይ እንትኖች ከተለያዩ ሀሳቢዎች የራሳችንንም ሀሳብ ጨምረን ስለምናነሳ ዛሬ የእሱን ከአንዳንድ ሀሳቦች ጋር እያደረግን እናነሳዋለን ማለት ነው። እሺ፣ so ዩንግ እንደዚህ የሚል ሀሳብ አለው። አንዳንዶች እንደውም የዩንግ psychology psychology of soul ይሉታል። ምክንያቱም የሰው ልጅ በህይወቱ የሚፈጠሩበት ስነ ልቦናዊ ችግሮች ወይም የ inner world ኡ የአእምሮ ውስጥ የሚፈጠሩ ችግሮች የሆነ ያክሉ ወይም አብዛኛው ከ soul ጋር የተያያዘ ነገር አላቸው የሚል እምነት አለው። ለምሳሌ እሱ ራሱ የደረሰበት ከዚህ በፊትም ያነሳነው middle life crisis የምንለው አለ። የሰው ልጅ ቅድም እንዳልነው ዓለምን ሁሉ ቢያተርፍ እንደምንለው ሮጦ ሮጦ ዓለም በመራችው የሆኑ ነገሮችን ያገኝና ከዛ በኋላ ያ ያከማቻቸውና ያገኛቸው ነገሮች already ስላገኛቸውና እጁ ላይ ስለሆነ፣ ምክንያቱም የሚያጓጉት ነገሮች የሚያጓጉት ሌሎች ሰዎች እጅ ላይ ሲሆኑ ነውና ራስ እጅ ላይ ሲሆኑ ትክክለኛ ዋጋቸው የሚታወቀው ያኔ ስለሆነ፣ ውስጣችን ደግሞ የሚፈልጋቸው ነገሮች ስላሉ እነዛን ያቀላቸዋል። ያ ሰው ከነፍሱ ርቆ በተለየ አቅጣጫ መሄዱን ያሳያል አንዳንዴ፣ ሁሌም ባይሆን። እና ያ የሄደበት ርቀት ከዛ ከነፍሱ ጋር ግጭት ውስጥ ይገባል ሰው። So which means የህይወት ትርጉም ምንድን ነው የሚል ጥያቄ ይነሳል። የሆነ ያክል ሰው በጣም በ early age ምንድን ነው እዚህ ምድር ላይ መምጣት ዓላማ ምንድን ነው? የህይወቴ ትርጉም ምንድን ነው? ከልጅነት ጀምሮ እንደዚ አይነት ሀሳብ የሚያነሱ ሰዎች አሉ። ነገር ግን አብዛኛው ምናልባት spiritually and ይሄ እንደዚህ soulfully sensitive የሆነው ሰው በሆነ ዘመን ላይ እንደዚህ አይነት ጥያቄ ማንሳቱ አይቀርም፣ ራሳችንን መጠየቃችን አይቀርም። ምክንያቱም በጣም ትርጉም ይሰጣሉ፣ ይሄ ነው ህይወቴ ምናምን ብለን ስንኖር ቆይተን የሆነ ሰዓት ላይ የትርጉሙ completely ይሰጣል ያልነው ነገር ትርጉሙ ሲነጠቅ፣ which means እኛ ያለበስነው ያሞጋገስነው ይሄ ያለ አይደል ተደጋግፎ የቆመ የራሱ እግር የሌለው ነገር ነው በግድ ትርጉም ሰጥተን። ምክንያቱም አብዛኛው ከውስጣችን የተቀዳ ሳይሆን ዓለም ለእኛ የሰጠችን ስለሆነ እኛ ውስጥ በስርዓት ሊቆም አይችልም። ይሄ እንደ stuffed animal በሆኑ በሆኑ ነገሮች ተሞልቶ በሀሳብ፣ በሞራል፣ በማህበረሰቡ ተቀባይነት ምናምን ተሞልቶ ነው ሊቆም የሚችለው። በኋላ ላይ ያን ተቀባይነት ሲያጣ ውስጣችን በትክክል ራሳችንን ማየት ስንጀምር ይፈርሳል ወይም ይወድቃል ማለት ነው። ያኔ ለእኛም ችግር ልንለው የምንችለው አይነት ሀሳብ ይዞ ይመጣል። እሺ፣ so በጣም ደስ የምትለኝ የዩንግ ሀሳብ አለች። Directly ከ soul ጋር የተያያዘች አይደለችም፣ ግን ከእሷ እንጀምር። "In all chaos there is a cosmos" ይላል። "In all disorder a secret order" ይላል። በጣም ማለት ባለው disorder ውስጥ ሚስጥራዊ order አለ በውስጥ፣ which means which connects all፣ disorder ኡን ራሱ meaningful የሚያደርግ secret የሆነ world አለ፣ order አለ ማለት ነው። So ወደ inner world ስንሄድ በጣም ብዙ chaotic የሚመስሉ፣ ማይታወቁ የሚመስሉ፣ ማለት በጣም ግራ የሚያጋቡ ብዙ ነገሮች አሉት በውስጡ። ነገር ግን እነዛ ሁሉ ግን የተሰናሰሉ ናቸው፣ የተያያዙ ናቸው። ምናልባት የሰው ልጅ የደረሰበት ደረጃ ለማወቅ የሄደበት ርቀት በእርግጠኝነት በዚህ sense ገና ነው። ወደፊትም ብዙ መንገድ ይካሄዳል የሚል እምነት አለኝ። So ሰው ከነዚህ ለማህበረሰቡ ካለበሰኝም ከለበስኳቸው ማስኮች ስር እኔ በግሌ ራሴ ምንድን ነኝ? የነፍሴ ተፈጥሮ ምንድን ነው? ነፍሴ፣ አይምሮዬ ውስጥ ያሉ ሀሳቦች እንዴት ነው እኔን guide የሚያደርጉኝ? የህይወትን ትርጉም ከየት ነው ማገኘው የሚለውን ሀሳብ ማየት መቻል አለብን። ዩንግ እንደዚህ ይላል፣ "The soul is not a unitary thing, it is a multiplicity, a world within a world." So አሁን የ soul ን depth እየነገረ ነው። Soul አንድ የሆነች የሆነ entity አይደለችም፣ multiplicity ነች ማለት which means multitude ነች፣ በጣም ብዙ ነች ማለት ነው። Which means በጣም ብዙ layer አላት፣ ብዙ depth አላት ማለት ነው። So በዓለም ውስጥ ይሄ dream within a dream within a dream እንደምንለው world within a world፣ በዓለም ውስጥ ሌላ ዓለም ሌላ ዓለም ያላት፣ በጣም ብዙ depth ያላት፣ ትኩረት ሰጥተን ከነፍሳችን መቅዳት ብንጀምር እኛ ቀድተን የማንጨርሰው wisdom ያላት አንድ አካል ነች ማለት ነው። So የሆነ አንድ ተራ sentimental የሆነ ነገር አላደረጋትም። ምንድን ነው ያደረጋት? ህይወት ያላት ድልድይ ነው ያደረጋት። የሰው ልጅ conscious ከሆነው self ኡ ወደ infinite ወደ ሆነው mystery፣ ወደ infinite ወደ ሆነው divine world ጋር የምታገናኝ አንድ bridge ነው ያደረጋት ማለት ነው። So manual ሳይሆን በ map ደረጃ ነው ዩንግ የሚሰጠን።
Ego ያው conscious identity ነው። እኔ ነኝ ምናምን የምንልበት፣ ዓለም ላይ ራሳችንን የምንገልጽበት ለመሆን የምንሞክርበት ሂደት አለ። Personal unconscious የሚለው ደግሞ አለ። እሱ personally ሰዎች የረሷቸው፣ ያፈኗቸው የማንነት አካሎቸው ወደኋላ ወደ shadow የገፏቸው አካላት personal unconscious እንለዋለን። Collective unconscious ደግሞ እንግዲህ ከሔዋን ከሰው ልጅ ከ human experience ውቅያኖስ inherit የተደረገ ነው ማለት ነው። So እነዚህ myth ኦች አሉ፣ እዚህ ውስጥ archetype ኦች አሉ፣ የተለያዩ idea ዎች አሉ። ምናልባት ወጣ ያለ ነገር ዩንግ የሚያመጣው ከራሱ experience ወዲያው ለመስማማትም የሚከብደኝ፣ የራሱ ጥናት የሚጠይቅ፣ እስቲ የራሳችሁንም ሀሳብ ልትሰጡበት የምትችሉት፣ ዩንግ soul ራሷን በ symbolic form, which means ለምሳሌ በህልማችን ህልማችንን unconscious mind ኣችን ይጠቀምበታል፣ soul ኣችን ይጠቀምበታል፣ collective unconscious ኣችን ይጠቀምበታል። እና እዛ ውስጥ ግን ህልማችን ላይ ተቃራኒ ጾታ ሆና ነው ነፍስ መልእክቷን የምታስተላልፍልን ይላል። So which means አንድ ሰው ወንድ ከሆነ የዛ ሙላት ሴት ሆና ነው፣ symbol ኧ ሴት ነው የምትሆነው የነፍሱ symbol ይላል ዩንግ። ከራሱ ተነስቶ ነው እሱ። ወንድ ማለት ወንድ ከሆነ ሴት ነች፣ ሴት ከሆነ ደግሞ ነፍስ መልክቷን የምታስተላልፍበት መንገድ ወንድ character ይዛ ነው ማለት ነው። እና which means እሱ "the soul image in the man is feminine in nature" ይላል and "the soul image in woman is masculine in nature" ይላል። በተፈጥሮ so criss cross ነው የሚያደርገው ማለት ነው። ለወንድ ሴት ሆና ነው የምትገለጠው፣ ለሴት ደግሞ ወንድ ሆና ነው የምትገለጠው ማለት ነው። እና ይሄ ምድር ላይ በምናውቀው የ gender projection ሳይሆን እንደ guide፣ እንደ አላደል እንደ መምህር፣ እንደ አስተማሪ፣ እንደ spiritual companion አላደል፣ እንደ መንፈሳዊ አጋር እኛን ልታስተምረን ወይም የሆነ wisdom ልናገኝ communication ከፍተን እንደዛ ብትመጣ እንደዛ ነው የሚሆነው የሚል ሀሳብ አለው ዩንግ። So ይሄን እንግዲህ ምናልባት በራሳችሁ ወይ እንደዛ አይነት communication ያላችሁ experience ያደረጋችሁ እና የጾታው difference እንትን የሚል፣ የዩንግን idea እስካነብ ድረስ በጾታ sense አይቼው አላቅም። እና እስቲ ወደፊት በሚኖሩን experiment ኦች ምን አይነት እንትን ላይ እንደምንደርስ in detail ሌላ ጊዜ በደንብ እናወራዋለን። እና እኔም በዛ sense አላየሁትም። እሺ፣ አንድ ዩንግ የሚያነሳት ሀሳብ በጣም ደስ የምትለኛለች። እንደዚህ ይላል፣ "The encounter with the soul is always a defeat for the ego" ይላል። "The encounter with the soul is always a defeat for the ego" ይላል። ይሄ በጣም የሚገርም ነው። ምክንያቱም ego ከነፍስ ጋር በሚኖረው encounter ያው መሸነፍ፣ which means ego ብዙ ጊዜ ይሄ ዘመኑን፣ የማህበረሰቡን፣ በዙሪያው ያለውን የሚረባውንም የማይረባውንም እየሰበሰበ ማንነት እያለ ሰውየውን በማይረቡ ነገሮች ላይ ሊያቆመው ነው የሚሞክረው። Soul የሰውየውን እውነተኛ ማንነት፣ የሰውየውን skeleton፣ የሰውየውን እውነተኛ ቅርጽ ይዛ ስለምትመጣ፣ ደግሞ በ wisdom ስለምትመጣ፣ ሌላ ሰውን ራሱን እንደሚያጭበረብረው ከነፍሱ ጋር በሚኖረው encounter ነፍሱ እንደዛ ስለማትጭበረብርለት ለሰው "it's always a defeat for ego" ይላል። ምክንያቱም ከዚህ በፊት የሰራሁት ገነባውን ምናምን ያላቸውን የውሸት ነገሮች በሙሉ ስለምታፈርስበት፣ ዜሮ ስለሚገባ፣ ከ soul ጋር በሚኖረው encounter፣ የሰው ልጅ ከ soul ኡ ጋር encounter ሲኖረው ውስጡ ያሉት የተሳሳቱ አመለካከቶች በሙሉ ዜሮ ይገባሉ። ረጅም ጊዜ የተገነቡ ሊሆኑ ይችላሉ፣ ጊዜ የተሰጣቸው ሊሆኑ ይችላሉ። It doesn't matter። ምክንያቱም ነፍስ እንደዛ አይነት ክፍተት አትሰጥም። በቀጥታ በእርግጠኝነት በ wisdom ነው የምትመጣው። So ego ያንን የገነባው በሙሉ እንደ defeat ነው፣ which means እንዳለ ነው የሚፈርስበት። So እንደ አዲስ ሰዎች ከራሳቸው ጋር ቁጭ ብለው የሚነጋገሩበትን space create ያደርጋል ማለት ነው። ይሄ ምናልባት በትንሽ በትንሽም happen ሊያደርግ ይችላል። አንዴም ደግሞ እንደ middle life crisis እንዳልነው happen ያደርጋል ማለት ነው። Middle life crisis ብዙዎች፣ ብዙ Jungian psychologist ኦች፣ ራሱም ዩንግ ምናልባት ከ35 ዓመት እስከ 40 ዓመት፣ እስከ 45 ዓመት፣ ከ30ም ሊጀምር ይችላል። አሁን ላይ እንግዲህ middle life ራሱ እየተምታታ ነው የመጣውና ያው ሰዎች ካላቸው information ዓለም ላይ ያለውን ነገር ሞክሮ ሞክሮ dissatisfied የሚሆንበት እድሜ የትኛው ነው? ያው እንደየሰው ቢለያይም average ኡ እሱ ነው። ምናልባት 50 ዓመት እና 60 ዓመት ላይ በዛ level ራሳቸውን ማየት የሚጀምሩም ሰዎች ይኖራሉ። That's the latest ማለት ነው። በዛ level ራሳቸውን ያዩ ሰዎች፣ በዛ ውስጥ ራሳቸውን ፈትነው የወጡ ሰዎች በጣም ብዙ የሚቀየር ነገር ይኖራቸዋል። Ignore የሚያደርግም ሰው ብዙ ይኖራል። ምክንያቱም ከ soul ጋር የሚደረገው encounter እንዳልኩት devastating for ego ከሆነ፣ ለ ego በጣም አስቸጋሪ ከሆነ፣ በጣም ብዙ ሰው ego ላይ rely ስለሚያደርግ ይሄ እኮ ረጅም ጊዜ የገነባሁት ማንነቴ ነው፣ ይሄ እኮ እኔ ማለት ነኝ ምናምን ይላል። ከዛ በኋላ ግን የሚኖረው life satisfaction አይኖረውም። So ራሱን ለማግኘት ይሞክራል፣ ይተዋል፣ መልሶ ወደ ego ወደ ሰራለት ማንነት ይሄዳል። ከዛ በጣም dissatisfied ይሆናል። Satisfaction ኑን ያጣል in life። መልሶ ራሱን ለመስራት ይሄዳል፣ ግን in depth አይሄድም። ደግሞ በጥልቀት አለመሄድ ከባድ ችግር ነው ያለው፣ ከባድ ክፍተት ነው የሚያመጣው ለሰውየው ማለት ነው። እና ይሄ እጅግ በጣም አስቸጋሪ ነው ማለት ነው። እና ምክንያቱም ዩንግ "There is no coming to consciousness without pain" ይላል። ማለት በጣም ወደ consciousness ለመሄድ፣ which means ያው ራስንም ማወቅ እንደ አንድ የ consciousness እንትን ብናየው፣ ከነፍስ ጋር ያለውንም encounter እንደ አንድ enlightening consciousness ብናየው፣ ወደ ማለት ያለ pain ወደዛ መምጣት የለም፣ ያለ ትግል ማለት we have to do the work። በቃ መሰራት ያለበት መሰራት አለበት። Process ውስጥ መሄድ ካለብን process ውስጥ መሄድ አለብን። ከዚህ በፊት ይህንን የገነባነው ማፍረስ ካለብንም ማፍረስ አለብን። That's painful። ምክንያቱም ሰዎች ዘንድ የተገነባ ማንነት አለን። በተለይ አብዛኛው ሰው፣ አብዛኞቻችንም ከራሳችን ለራሳችን ካለን ዋጋ፣ ውስጣችን ካለው ማንነት፣ ለራሳችን ከሚሰጠን satisfaction በላይ ሰዎች ስለኛ ስለሚያስቡት፣ ሰዎች ስለኛ ስለሚያወሩት፣ ስለሚያቦኩት ወይም ደግሞ እንዲህ ናቸው ስለሚሉን በጣም እናስባለን። ብዙ ሰው እንደውም በጣም መንቃት ያለበት illusion ውስጥ አለ። ዩንግ ከዚ በፊትም አንስተነዋል። ዓለም ማነህ ብላ ትጠይቅሃለች። አይ እኔማ እከሌ ነኝ ብለህ ቆፍጠን ብለህ ካልነገርካት ማን እንደሆንክ ትነግርሃለች። Which means የሆነ ማንነት ትሰጥሃለች። ይሄ ከልጅነት ጀምሮ ብዙዎችን ያጋጥማል። ልጆቻችን ማን እንደሆኑ፣ ምን እንደሆኑ፣ እንዴት ከነገሮች ጋር react እንደሚያደርጉ እያየን በሂደት independence and responsibility ካልሰጠናቸው እጅግ በጣም አስቸጋሪ ነው። የሄዱበት ቦታ የራሱ ማንነት ይሰጣቸውና የነሱን እውነተኛ ማንነት የሚያፍን ነገር ይሆናል ማለት ነው። Completely ዝምተኛ ሳይሆኑ የሆነ ቦታ ሄደው እንደ አጋጣሚ ዝምተኛ ተደርገው ስለታዩ ብቻ ዝምተኛ ሆነው የሚቀጥሉ ሰዎች አሉ። ያን ዝምተኝነት ማንነታቸው አድርገው የሚያዩ ማለት ነው። ራስን ማፈን እኮ ነው። ራስን ከመናገር፣ ሀሳብን ከማውጣት ማፈን። አይ እሱ ዝምተኛ ነው ምናምን ይባላል። አንድ ሁለት ቀን ይሆናል እኮ ዝም ያለው። ሰዎች ደግሞ first day፣ first moment የምታሳዩት አይ እኔ ዝምተኛ አይደለሁም፣ አዲስ ቦታ ስለሆነ ነው ማለትም ይቻላል። ያ እንግዲህ independence፣ ያ confidence፣ ያ ውስጣችን build የሚያደርግ ነገር አለ እና እነዚህ ነገሮች ተያይዘው ነው የሚሄዱት። የዩንግ psychology ደስ የሚለው it's not just about healing። ይሄ የሆነ ሰው ሲቸገርና ሲታመም ብቻ heal እንዲያደርግ አይደለም። ራሱን develop እንዲያደርግ፣ ራሱን እንዲያሳድግ፣ spiritually ም፣ psychologically ም፣ mentally ም fit እንዲሆን፣ በዛ ውስጥ ለራሱ የሚኖረውን image እንዲያስተካክል፣ ከዓለም ጋር በሚኖረው ግጭት እሱ አሸንፎ የሚወጣበት፣ ራሱን ሆኖ የሚወጣበት መንገድ እንዲያገኝ ተደርጎ የተሰራ ሳይኮሎጂ ነው። በዚህ ዩንግን እጅግ በጣም የማደንቅበት ነገር ነው። እንደዚህ ይላል እሱ ራሱ፣ "The privilege of a lifetime is to become who you truly are." በጣም privilege ነው። እውነተኛ ማንነትህን መሆን በጣም በጣም privilege ነው። በጣም በጣም ከፍታ ነው። ብዙዎች ባያሳኩት ነገር ነው። ብዙዎች ቢታገሉ እንትን ቢሉም የማይደርሱበት ቦታ ነው። እና አንደኛ unapologetically ራስን መሆን በዚህ በጣም ሊጨቁን፣ የራሱን ነገር assert ሊያደርግ ለሚፈልግ world ውስጥ እጅግ በጣም የራሱ ትግል ይጠይቃል።
Which means እሱ ደግሞ balance ም ይጠይቃል at the same time። ምክንያቱም ሰዎች battle ኣቸውን መምረጥ አለባቸው። Okay፣ ማህበረሰቡ ይሄ የሆነ ማለት የሆነ ገና ሰው rebel ማድረግ ሲጀምር እንደ አዲስ ዲያቆን ከጳጳስ ይበልጣል አይነት አለ አይደል? እኔ ራሴን ነው እንዲህ ነው ማድረገው ምናምን የመሰለ፣ ያው እሱ የ process ኡ አንድ አካል ነው የሂደቱ። ከመስከን በፊት chaos አለ። ግን እዛ level ላይ መሄድ ሳይሆን ማህበረሰቡን ሄዶ መጋጨትና እንትን ማለት ምንም ጀብዱ የሚያሰጥ ነገር ሆኖ ነው ብዬ እንደዛ አይነት እምነት የለኝም። ነገር ግን የራስን value ዎች፣ የራስን እንትኖች አስምሮ በነዛ መኖር መቻል፣ even ማህበረሰቡን respect አድርጎ፣ which means የኔንም ቢሆን ያክል value አዲስም ቢሆን ወጣ ያለም ቢሆን respect እንዲያደርግልኝ፣ በዛ sense እንዲህ ነው እንዲለኝ። በጣም ደስ የሚለው በማህበረሰብ ውስጥ ሲኖር ጥሩ ነገር ያየሁት ያው በጣም ማህበረሰቡ ከሚቀበለው ነገር በላይ የሆነበት process የተለጠጠ ካልሄድን፣ ማንነታችንን በግልጽ እስካሳየን ድረስ የትኛውም ሰው ያንን ማንነት ይቀበላል። ብዙዎች እንዴት ነው እኔ ወላጆቼ እንደዚህ አይሉኝም፣ ወጣቶች እንደዚህ አይነት level የሚሄዱ አሉ። እንደዚህ no፣ አንድ ሰው ራሱን ለመሆን በሚሄደው መንገድ ውስጥ ፊት ለፊቱ ላይ፣ ፊቱ ላይ፣ energy ው ላይ፣ በንግግሩ ላይ፣ everything ላይ የሚያሳየው እርግጠኝነትና energy እጅግ በጣም matter ያደርጋል። እንደዚህ አይነት energy ያላቸው ሰዎች አይደለም አድገው ልጆች ሆነው ቤተሰባቸውን አይ በቃ እሱ እንዲህ ነው ያስባሉ። እንደዛ አይነት life ይኖራሉ። Which means ነፃነታቸውን ገና ከልጅነታቸው ያውጃሉ ማለት ነው። ተግባብተናል። So አብዛኛው ሰው ግን አድጎም በዛ level ነፃነት የለውም። Already ሲያመቻምች፣ already ከራሱ ላይ እየቆረጠ ለሌሎች እንዲመች ሲያደርግ ስለኖረ በኋላ ላይ እጅግ በጣም ይቸገራል ማለት ነው። ለረጅም ጊዜ የዩንግን መጽሐፎች ሳነብ ጥያቄ የሚሆንብኝ ዩንግ soul ን እንደ አንድ የሆነ metaphor ነው የሚያወራው። ምክንያቱም ሳይንቲስት ስለሆነ በተለይ ለረጅም ጊዜ መጽሐፎቹ ላይ soul፣ psyche ማለት በነገራችን ላይ በፊት ለ soul ነበር የሚጠቀሙት። አሁን ነው ወደ አይምሮ ቃሉ ራሱ ሄዶ አይምሮ ምናምን የሚለውን ነገር እንዲወክል ሆኖ የገባው እና ስነ ልቦና ምናምን ወደሚባለው የተንሸራተተው። እና መጀመሪያ ትርጉሙ soul ነበር። እና ዩንግ ራሱ ስለ soul እያወራ soul ብሎ የጀምራትና በኋላ ላይ psyche ብሎ ይቀጥለዋል ምናምን አለ አይደል? ይሄ እሱ ራሱ ስለ soul ለማውራት paper ኦቹን ላይ ስለ soul ለመጻፍ እጅግ በጣም ትንሽ ፈራ ተባ ማለት ነገር ነበረበት። ምክንያቱም አብዛኛው የሚጽፋቸው ጽሁፎቹ ለ normal ኡ ማህበረሰብ አልነበሩም በሰዓቱ። አሁን ነው እንደዚህ accessible እየሆኑ መጽሐፎቹን ብዙ ሰው እያነበባቸው የመጣው፣ ለ scientific community ነው። Scientific community ው ድንገት መሀል ላይ ሁለት ቦታ እንኳን consciousness እና soul የሚል ነገር ካገኘ መጽሐፉን የሚዘጋ፣ መጠራጠር የሚጀምር፣ pseudo science ነው ብሎ መደምደም የሚጀምር፣ እውነተኛ ሳይንስ አይደለም የሚል ሳይንሳዊ ማህበረሰብ ስለነበረ በሰዓቱ የነበረው በጣም ይቸገር እንደነበረ አውቃለሁ። ከሆነ ሰዓት በኋላ ግን more በእድሜም በሂደትም በተለይ ያቺን የ unconscious እና የ soul ወደ ጨለማውም ወደ ብርሃኑም ዓለም ቁልቁል ወርዶ ወደ ላይ ወጥቶ አይቶ ከተመለሰ በኋላ በጣም ድፍረት ያገኘበት፣ ከዛ በኋላ ያሉት ጽሁፎቹ ላይ በነፃነት የሚጽፍበት እንትን አለና ከዛ so መጨረሻ ላይ አሁን ላይ ባለኝ መረጃ soul ን እንደ ትክክለኛ እንደ እውነተኛ entity፣ እንደ metaphorical እንደሆነ ሀሳብን ለማስረዳት እንደገባ ነገር ሳይሆን እንደ እውነተኛ አካል እንደሚያየው እንትን ብያለሁ። ምናልባት በዚህ sense አንድ እሱን quote ለማድረግ ያክል እንደዚህ ይለናል ዩንግ፦ "The soul appears as something objective, as an inner voice which confronts the ego and demands to be heard." So ይሄ ነፍሳችን እንደ እውነተኛ እርግጠኛ ነገር፣ objective እንደሆነ ነገር፣ እንደ ውስጣዊ ድምፅ አለ ውስጣችን ነው የሚለው። Ego ኣችንን confront ያደርገዋል። Which means ያው ego ኣችን የሚሰራውን ማንነት፣ እኔ ነኝ የሚለውትን ነገሮች ይጋፋል። ትክክለኛውን እኔ ለማምጣት the self ይለዋል እሱ። እና ደግሞ demands to be heard፣ ለመሰማትም ይጥራል። Which means እንዲሰሙትም ያስገድዳል።
አይነት ሀሳብ ያመጣል ማለት ነው። እና ወደ ውስጥ እንድንገባ እሱ ሁሌ "Who looks outside dreams, who looks inside awakens" እንደሚለው ወደ ውስጥ እንድንገባ፣ ነገሮችን ወደ ውስጣችን እንድናይ፣ life ን፣ ህይወትን፣ የህይወትን ትርጉም ከውስጣችን ጋር ሳንስማማ የምንፈጥራቸውና የምንወስናቸው ነገሮች የሚሰጡን satisfaction እጅግ በጣም ዝቅተኛ እንደሆነ ይነግረናል። እና ከ soul ጋር የሚኖረን connection ለማምጣት deep inside ለመሄድ ውስጣችንን ማዳመጥ መጀመር ይኖርብናል። እሱ አንድ individuation የሚለው process, which means እኛ ወደ enlightenment፣ ወደ nirvana ወይ በቃ ሰው ለመሆን ምናምን እንደምንላቸው የተለያዩ ቦታዎች ላይ እንዳሉ concept ኦች soul ለዩንግ ወደዛ ደረጃ individuation ወደሚባለው ደረጃ ለመድረስ እጅግ በጣም crucial ና key የሆነች point ነች። ምክንያቱም ወደ እውነተኛው ማንነት ካልሄደ ሰው የ individuation process ኡም እሱ ስለሆነ በ wisdom ለመሄድ የነፍሱን ድምፅ ማዳመጥና መስማት መቻል ይኖርበታል ማለት ነው። እና I think ወደፊት በሌሎች ፖድካስቶች የምናያቸው ይሄን እንደ እብደት time ያልነው ከራሱ ጋር inner world ኡን explore ያደረገበት time ላይ ራሱ ዩንግ ያገኛቸው ሰዎች አሉ። ማለት እንደ character ኦችም ልንላቸው እንችላለን። አይምሮ ውስጥ ያሉ ናቸው። አንዳንዶቹ ያስተማሩት፣ አንዳንዶቹ የተለያየ wisdom የሰጡት ሊሆኑ ይችላሉ። አንደኛው ኤላይጃ ነው። Bible ላይ ካለው ኤላይጃ ጋር የተያያዘ ነው፣ ወይም ኤልያስ የምንለው። ሁለተኛው ፊሊሞን የተሰኘ ነው። በጣም wise የሆነ እንትን ነው። ስለሱ ብዙ ስዕሎች አሉት፣ ብዙ እንትኖች አሉት፣ ብዙ ማብራሪያዎች አሉት። በጣም interesting የሆኑ ምክሮች ነው እና ሀሳቦች ነው የሚሰጠው እና እነሱን እናያለን። ሶስተኛ ሴት ነች፣ ሳሎሜ ትባላለች። እነሱንም እናያለን። እና እንደዚህ አይነት ንግግሮች አሉ አይምሯችን ላይ ከምናወራቸው ወሬዎች አሉ። እነሱን ግን ብዙ ጊዜ further ሄደን እስቲ እናዳምጠው ብለን detail ሄደን አላየናቸውም። እሱ ደግሞ እነዛን የሚያደርግበት active imagination የሚባል technique አምጥቶ inner world ኡን explore ለማድረግ፣ which means inner world ደግሞ በ image እና በ symbol፣ እሱ እንዳለው በ dream ነው መልክ ነው communicate የሚያደርገው ከኛ ጋር። So አብዛኛው conversation ኑ symbolic ነው እና imagery ነው የሚለውን ነገር እንይዝለታለን ማለት ነው ለሱ። ከነፍስ ጋር በተያያዘ ብዙ ወጣ ያሉ ሀሳቦች ለዘመናት የተለያዩ ሰዎች፣ ዩንግ ምናልባት በ scientific realm ኡ እንደዚህ መሄዱን እጅግ በጣም እንትን ያስብለዋል። ግን ከጥንት ጀምሮ ብዙ idea ዎች አሉ፣ ብዙ ምርምሮች አሉ። አንድ በጣም የሚያዝናናኝ ምርምር፣ I think የሳይንቲስቱ ስም አልተያዘልኝም፣ ግን ስለ ነፍስን አጥንቶ ነፍስ ምን ያክል ትመዝናለች፣ which means terminally ill የሆኑ፣ ማለት ለመሞት በዚህ ቀን ትሞታላችሁ ወይም መሞታችሁ ቅርብ ነው ወይም መሞታቸው እርግጠኛ የሆኑ ሰዎች ጋር ሄዶ የነፍስን እንትን ለመጠየቅ የሞከረ ሰው አለ። እና የነፍስን ምን ያክል ትመዝናለች የሚለውን ለማየት የሞከረ እንትን አለ። ልክ ሰዎቹ ከመሞታቸው በፊት ይመዘናሉ ወይም ከሞቱ በኋላ ይመዘናሉ። እና ይሄን experiment I think በ1901 02 አካባቢ የተሰራ experiment ነው። ዳንከን ማክዳግለስ ይባላል። So ነፍስ 21 ግራም ነች ይላል። በእነዚህ ሰዎች ከመሞታቸው በፊትና ከሞቱ በኋላ ያለው የሚዛን የኪሏቸው ልዩነት 21 ግራም ነው ይላል። እና "We must conclude that some material leaves the body" ነው የሚለው። የሆነ ልክ ሰው ሲሞት የሆነ material ሰውነትን ትቶ የሚሄድ አለ፣ ያም 21 ግራም ነው ይላል። እና የነፍስ ሚዛን ተደርጎ እንደ symbol ም እንደ ጨዋታም ብዙ ጊዜ ይነሳል። ከዛ ውጪ በጣም ብዙ በተለይ በ religion ም ከ religion ውጭም ያሉ የተለያዩ movement ኦች እንደ Theosophical Society ያሉ እነ ማዳም ብላቫትስኪ፣ አንድ ስቴይነር የሚባል አለ። አንድ ደግሞ ማን ነበረ? ሩዶልፍ or something የሚባል፣ እስቲ እነሱንም እናያቸዋለን።
አሜሪካ ውስጥ ኤድጋር ካይክ የሚባል Akashic Records የሚባል እንትንን access እንዳደረገ እና ይሄ everything record የሚደረግበት፣ ምድር ላይ ያለው wisdom፣ ሀሳብ፣ ታሪክ፣ experience ሁሉ record የሚደረግበት ነው። Access ቢደረግ በጣም ብዙ ነገር አለው። በሆነ imagination level access ይደረጋል አይነት ረጅም ጊዜ ሲነሳ የኖረ record ነው Akashic Record የሚባለው። ያው trance state ላይ ገብተው ሰዎች ይህንን cosmic የሆነ record access ያደርጉታል ምናምን የሚል እንትን አላቸው። ወደፊት normally እነዚህን idea ዎች in detail እናያቸዋለን። ነገር ግን በነዛ ውስጥ soul eternal እንደሆነ፣ ለምሳሌ ኤድጋር ካይክ ያልነው በ reincarnation የሚባል concept እንዳለ፣ any type of healing፣ የትኛውም አይነት ድህነት፣ ከየትኛውም አይነት በሽታ ለመውጣት ከ spiritual ጋር የተገናኙ ነገሮች እንዳሉትና እንደሌሉት check ማድረግ እንዳለብን፣ ብዙውን ጊዜ ከዛ ጋር የተያያዘ መልእክት ሊኖረው እንደሚችል፣ አንዳንዱ የሚገጥመን በሽታ፣ አንዳንዱ የሚገጥመን ችግር ከመንፈሳዊ ሂደታችን ጋር፣ ከመንፈሳዊ እድገታችን ጋር ግንኙነት እንዳለው አንዳንድ ሀሳቦች ያነሳልናል። እና እነዚህ ከ soul ጋር directly የተያያዙ ነገሮች ናቸው ማለት ነው። በ Sufism ፕሌቶ ለምሳሌ ከክርስትና መምጣት በፊት የነበረ ፈላስፋ ነው። Detail ስለ spirit፣ ስለ soul ያነሳል ማለት ነው። እና ያው ግሪክ ውስጥ soul የሚባለው concept independently ከ Abrahamic religion ኖች ውጪ ሂንዱይዝም ላይም አትማን ይሉታል። የራሳቸው detail የሆነ የራሱ እንትን አላቸው። ምናልባት ስለ soul የተለያየ ቦታ ላይ ያሉትን idea ዎች in detail ብናነሳቸው ምናልባት የ soul ን ትክክለኛ የተሻለ ቅርጽና መልክ እናገኛለን የሚል ሀሳብ አለኝ። Wisdom ወይም እውቀት አንድ ቦታ ወይም አንድ ሰው ወይም አንድ አካባቢ ላይ ብቻ የተገደበ ነው የሚል እምነት የለኝም። የተለያየ የዓለም ክፍል ላይ፣ የተለያየ ቦታ ላይ እንደዚ አይነት እውቀቶች ልናገኝ እንችላለን። እና sorry፣ ከነዚህ የተለያየ ዓለም ክፍል ያሉትንና የምናገኛቸውን ስለ ነፍስ ያሉትን እውቀቶች አንድ ላይ አድርገን የሆነ ቅርጽ፣ የሆነ እንትን፣ የሆነ መልክ ማምጣት እንችላለን የሚል እምነት አለ። ይሄ normally እኔ የሄድኩበት አካሄድ ነው። ወደፊት እነዚህን የተለያዩ ሀሳቦችን ካነሳን በኋላ፣ ስለ ነፍስ የተለያዩ መረጃዎች ከኖሩም በኋላ ደግሞ የራሳችንን ሀሳቦች እዛ ላይ፣ የሄድንባቸውን ደረጃዎች እዛ ላይ ወደፊት ማስገባት እንችላለን የሚል እምነት አለኝ። ምናልባት ካሉ በ literature ደረጃ ከቀረቡ ስለ ነፍስ ከተነሱ ሀሳቦች የዳንቴ አሊግሪ Divine Comedy የሚል መጽሐፍ አለው። በጣም በጣም የሚገርመኝ መጽሐፍ ነው። ከዚህ በፊትም አንስቼዋለሁ ይመስለኛል። Divine Comedy ከርዕሱ ጀምሮ ነው የሚገርመኝ። ማለት በዛ ዘመን divinity ን ከ comedy ጋር ያገናኘ poet ወይም ደራሲ አጋጥሞኝ አያውቅም እስከዚህ ዘመን። በጣም deep የሆነ መጽሐፍ ነው የጻፈው Divine Comedy። ያው symbolic ነው የጻፈበትን መንገድ፣ ያው ያን እወዳታለሁ ይላት የነበረችውን ቢትሪስን ለማግኘት ከሲኦል ወደ purgatory፣ ከ purgatory ወደ paradise የሄደበት ነው። ያው inferno ይለዋል። መጀመሪያ down to inferno፣ ዋናው ሲኦል፣ ዋናው እሳት፣ እሳት እንደማለት ነው፣ ውስጥ ነው የገባው። Which means እሱ ግን የጻፈው symbol ኡ ግን የ soul's journey ነው። በኃጢአት የመቀጣት ወይም ደግሞ የኃጢአት ቅጣት የምንገባበት ቦታ ነው ሲኦል። Purgatory ከኃጢአት ለመንጻት የሚገባበት በካቶሊኮች በብዛት የሚነሳ መካከለኛ ቦታ ነው። So purgatory ይባላል እሱ። የመጨረሻው ደግሞ ፓራዲዞ ወይም ደግሞ paradise የምንለው ቦታ ላይ ነፍስ in union ከ divine ጋር ዩኒየን የምታደርግበት ሶስተኛ ደረጃ ላይ እንደሚደርስም ይናገራል። So እንደ journey፣ እንደ soul journey አድርጎ ነው የጻፈው ማለት ነው። ምናልባት እዚህ ላይ እነ ኢብን አረቢን ከ Sufism mirror of divine ነው ይለዋል soul ን። ማይስተር ኤካርት የሚባል አለ። I think እሱ ላይ ቪዲዮ የሰራን አይመስለኝም። በጣም interesting የሆነ ሰው ነው። ክርስቲያን ነው። ስለ soul ያለው ሀሳብ detail ኦቹ ምናምን mystic ነው። ክርስቲያን mystic ነው። በጣም ይገርመኛል። እና እሱም ላይ እሱንም ብናነሳ ደስ ይለኛል ብዙ፣ ምክንያቱም ማይስተር ኤካርት inner divine spark ነው የሚላት ነፍስን፣ so which means ውስጣችን ያለች መለኮታዊ ብልጭታ እንደማለት ነው። እና ያቺ መለኮታዊ ብልጭታ ምድራዊ እንዳልሆነች ይነግረናል። መለኮታዊ ነች ወይም which means ከፍጹማዊ ዓለም የመጣች ነች ማለት ነው። እና እነዚህን more ሁሉም ግን አብዛኞቹ የሚስማሙበት፣ ብዙዎች ሲስማሙበት ያገኘሁት በተለይ ይሄ internally የሚወጡ art ኦች፣ የተለያዩ ኪነ ጥበቦች፣ ሙዚቃ ሊሆን ይችላል፣ painting ሊሆን ይችላል ምናምን፣ በጣም higher የሚባሉት art ኦች፣ higher የሚባሉት ሳይንሶችን አሁን ላይ እነሱን መጨመር እንችላለን። ምክንያቱም ከባድ imagination የሚጠይቁ፣ ከ experiment በላይ ወደ ውስጥ deeply ማየትን የሚጠይቁ ሳይንሶች እና ሳይንቲስቶች በቅርብ ዓመታት በደንብ አይተናል። I think ምናልባት አልበርት አንስታይንን ጨምሮ ማለት ነው። እና በህልም የተገለጡ እንትኖች፣ scientific revelations አይተናል። I think አሁን በቅርብ ራሱ ከዚህ በፊት የ atom structure ኒልስ ቦር ሲያገኝ በ structure ኡ በህልም እንደተገለጠለት አውርተን ነበር። አሁን ደግሞ በቅርብ የ benzene ን structure ያገኘው ሰው፣ I think ስሙን ማስታወስ አልቻልኩም፣ ግን እሱም structure ኡ በህልሙ እንደተገለጠለት ሲፈልገው ከቆየ በኋላ በቅርብ እሱን መረጃ እያዳመጥኩ ነበር። እና so internal world ኡ የኛ ገና ለዛ ትኩረት ያለመስጠት፣ ያንን access አለማድረግ problem ነው እንጂ ዩንግ እንዳለው multi layered ነው፣ በጣም deep ነው። እንግዲህ ከሱ ላይ ቀስ እያልን in detail እያወራን ነፍስ ምንድን ነች የሚለውን የራሳችንን personal journey ለመሄድ የሚያግዙንን insight ኦች እያወጣን እየተነጋገርንባቸው እንመጣለን ማለት ነው። ለዛሬ እስከዚህ ሰዓት ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።